በዚህ ቪዲዮ በእርግዝና ወቅት ስለ ጤናማ አመጋገብ፣ ስለተለያዩ ምርመራ አይነቶች፣ ስለ አደገኛ ምልክቶች እና በእርግዝና ወቅት ስለ ጾታዊ ግንኙነት እና ሌሎች ጉዳዮችን እናያለን። ቪዲዮውን እስከ መጨረሻ ብትከታተሉ ጥሩ መረጃ ታገኛላችሁ። ለቻናሉ አዲስ የሆናችሁ subscribe በማድረግ ጀምሩ። አሁን በቀጥታ ወደ ቪዲዮ። ከዚህ በመቀጠል በቀጣዮቹ የእርግዝና ክትትል ምን እንደሚደረግላቸው እናያለን። ቀጣዮቹ የእርግዝና ወቅት ከ20 ሳምንት ጀምሮ ሲሆኑ ያ ማለት ከ5 ወር በኋላ ማለት ነው። ከዛ 26 ሳምንት ላይ፣ 34 ሳምንት፣ 36 ሳምንት፣ 38 እና እስከ 40 ሳምንት ድረስ ይሆናል ማለት ነው። በእነዚህ ሳምንታት ውስጥ የተለያዩ ሕክምናና ምርመራ ይደረግላቸዋል ማለት ነው። ከእነዚህ ውስጥ የደም ግፊት ምርመራ ይደረጋል፣ የደም ማነስ ምርመራ፣ የፅንስ እድገት፣ የፅንሱ አቀማመጥ፣ የእንግዴ ልጅ አቀማመጡ፣ የክትባት አገልግሎት፣ የአደገኛ ምልክቶች ልየታ ይደረጋል ማለት ነው። የአደገኛ ምልክቶች ከምንላቸው ውስጥ ምን ምንድን ናቸው? አንደኛ ከፍተኛ የሆነ ራስ ምታት፣ ብዥ ብዥ ያለ እይታ፣ ከማህፀን ደም መፍሰስ፣ ከማህፀን የተለየ አይነት ፈሳሽ ለምሳሌ ሽንት መፍሰስ፣ ሰውነት፣ እግር፣ ፊት ማበጥ፣ ከፍተኛ የሆነ ትኩሳት፣ እንደነዚህ አይነት ችግሮች ካሉ እነዚህ በእርግዝና ጊዜ አደገኛ ምልክቶች ስለሆኑ እነዚህ ምልክቶች ሲያዩ እናቶች በፍጥነት ወደ ሕክምና ተቋም መሄድ ይኖርባቸዋል ማለት ነው። ከዛ በተጨማሪ የጤና ማበልጸግና በሽታ መከላከል እና ሕክምና ይደረጋል ማለት ነው። የምክክር አገልግሎት ይደረግላቸዋል። ከምክክር አገልግሎቶቹ መካከል አንደኛ በእርግዝና ሰዓት የኑሮ ለውጥ ማድረግ እንደሚያስፈልግ፣ ይሄ ማለት ምንድን ነው? በእርግዝና ጊዜ የሚመጡ አካላዊና ስነ ልቦናዊ ለውጦችን መከታተል ማለት ነው። ስለዚህ አንዲት እናት በእርግዝና ጊዜ ደህንነቱ የተጠበቀ በንጥረ ነገር የበለጸገ ምግብ መመገብ ያስፈልጋታል። ከእነዚህ ውስጥ ጥራጥሬ እንደ ባቄላ፣ ምስር፣ አተር፣ ለውዝ፣ አረንጓዴ ቅጠላቅጠል እንደ ሰላጣ፣ ቆስጣ፣ ጎመን፣ ፍራፍሬ፣ ስራስሮች እንደ ድንች፣ ስኳር ድንች፣ ሌላ ደግሞ የእንስሳት ተዋጽኦ እንደ እንቁላል፣ ዶሮ፣ ስጋ፣ ወተት፣ አሳ መመገብ ለእናቲቱም ሆነ ለሕፃኑም እድገት ወሳኝ ነው ማለት ነው። ስለዚህ እናቶች በተሻለ መጠን የተመጣጠነ ምግብ ለመመገብ መሞከር መልካም። ሌላው ደግሞ እናቶች አልኮል፣ ጫት፣ ሲጋራ፣ ከፍተኛ የሆነ ካፌን ያለው ንጥረ ነገር እንደ ኮካ፣ ቡና አይነት ነገሮችን መውሰድ አይመከርም። አንዲት እናት ቢያንስ በቀን ከ3 ሲኒ በላይ ቡና መጠጣት የለባትም። በአካባቢዋም ሲጋራ የሚያጨስ ሰው ካለ ከዛ ቦታ መራቅ ያስፈልጋል። ባለቤቷ የሚያጨስ ከሆነ ይህንን ነገር እንዲያቆም ማድረግ ያስፈልጋል። ሌላው እናቶች ስፖርታዊ እንቅስቃሴ ማድረግ በጣም መልካም ነው። ነገር ግን እንደዛ ሲባል በጣም አድካሚ የሆነ መሆን የለበትም። ቢያንስ በቀን የ30 ደቂቃ walk ማድረግ ያስፈልጋል በትንሹ ማለት ነው። በእርግዝና ጊዜ ጾታዊ ግንኙነት ማድረግ የሚለውን እናያለን። ይህ በእርግዝና ጊዜ ጾታዊ ግንኙነት በሕክምናው ብዙ ክልክል አይደለም። ነገር ግን የተለያዩ ችግር ካለባት እናቲቱ፣ ለምሳሌ የደም መፍሰስ ችግር ካለባት፣ የሽንት ውሃ ካለቀኑ የፈሰሳት ከሆነ፣ የእንግዴ ልጅ ቀድሞ የመጣ እናት ከሆነች፣ አንዳንድ ጊዜ ራሱን ችሎ እነዚህ ግንኙነት እንዳታደርጉ ተብሎ የሚከለከልባቸው ሁኔታዎች ይኖራሉ። ከዛ ውጭ ግን በብዛት በሕክምናው ግንኙነት ማድረግ ብዙ ክልክል አይደለም። ነገር ግን እንደየሁኔታዎች ሊወሰን ይችላል። እነዚህ አይነት ሁኔታዎች ካሉ ግንኙነት ማድረግ አያስፈልግም ማለት ነው። ሌላው ደግሞ እርጉዝ እናቶች ንጽህናቸውን መጠበቅ ያስፈልጋቸዋል። ገላቸውን በየጊዜው መታጠብ ያስፈልጋል። ምግብ ሲያዘጋጁ፣ በሽንት ቤት መልስ በሳሙናና በውሃ መታጠብ ያስፈልጋል። ምግብ ከመመገባቸውና ከተመገቡ በኋላም መታጠብ ያስፈልጋል። አካባቢያቸውን ንጹህ መሆን ይኖርበታል። ይህን በማድረግ የተለያዩ ከንጽህና ጉድለት የሚመጡ በሽታዎችን መከላከል ይቻላል ማለት ነው። ሌላው የምክክር አገልግሎት ስለ አደገኛ የእርግዝና ምልክቶች ነው። ምንም እንኳን አብዛኞቹ እናቶች በእርግዝና ጊዜ ምንም ችግር ባይገጥማቸውም አንዳንዶች ግን የተለያዩ አደገኛ ምልክቶች ይታይባቸዋል። ከዚህ ውስጥ ከፍተኛ የሆነ ራስ ምታት፣ የደረት ውጋት፣ ሰውነት፣ እግር፣ ፊት ማበጥ፣ የሽንት ውሃ ካለጊዜው መፍሰስ፣ ጣሪያ ያለው ፈሳሽ መፍሰስ ከማህፀን፣ ከማህፀን እንደዚሁ ደም መፍሰስ፣ ትኩሳት፣ የፅንስ እንቅስቃሴ መቀነስ፣ ራስን መሳት፣ እነዚህ አይነት ችግሮች ካሉ ማንኛውም እናት በቶሎ ወደሚቀርብ የጤና ተቋም ሄዳ መታየት ያስፈልጋታል ማለት ነው። ከዚህ በተጨማሪ የምናየው ምንድን ነው? ስለ ወሊድ ዝግጅት ይሆናል ማለት ነው። ስለዚህ እናቲቱም ሆነ ቤተሰቧ የወሊድ ዝግጅት ማድረግ ያስፈልጋል። ቀድሞ ከተዘጋጁ ያው የሚመጡ ችግሮችን በቀላሉ ለመቋቋም ያስችላል። ስለዚህ የእናቲቱም ሆነ ቤተሰቦቿ ስለምትወልድበት የጤና ተቋም ሊሆን ይችላል፣ ወደ ጤና ተቋም ስለመጓጓዣ ገንዘብ ማዘጋጀትም ያስፈልጋል። ከወሊድ በኋላ ስለ ሰዎች እርዳታ፣ በችግር ጊዜ የሚሆን ስልክ ለምሳሌ የአምቡላንስ ሊሆን ይችላል፣ ወይም ደግሞ የጤና ባለሙያ ሊሆን ይችላል። ካልሆነ ደግሞ ለትራንስፖርት አስቸጋሪ የሚሆን ቦታ ከሆነ ደግሞ እናቲቱ ያለችበት ቦታ ከጤና ተቋም አስቸጋሪ ለትራንስፖርት አስቸጋሪ የሆነ ቦታ ከሆነ ያለችው ወደ ጤና ተቋም ቅርብ በሆነ ቦታ መቀመጥ ያስፈልጋል ማለት ነው። ምክንያቱም ያው ወሊድ መች እንደሚመጣ አይታወቅም። በተለይ እርግዝናው እየጨመረ በመጣ ቁጥር አደጋዎችን በዛው ልክ እየጨመሩ ስለሚመጡ የእናቶች ማቆያ ያለበት ቦታ ካለ የእናቶች ማቆያ ቦታ ላይ መቆየት መልካም ነው። ከዛ ካልሆነ ግን ለተቋሙ ወደሚቀርብ ቦታ መሆን በጣም አስፈላጊ ነው ማለት ነው። ስለተከታተላችሁኝ በጣም አድርጌ አመሰግናችኋለሁ። የተሻለ ግንዛቤ አግኝታችሁበታል ብዬ አስባለሁ። በቀጣይ ደግሞ በሌላ ርዕሰ ጉዳይ እስከምንገናኝ መልካም ጊዜ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። መልካም ጊዜ።